ቱሉስዱ እኔ የነበርኩባት ደሴት እንዳልኩት 30 ደቂቃ ከኤርፖርቱ ይርቃል። ብዙ ሆቴሎች ናቸው። በቃ የከተማው ነዋሪ ወደ 1400 አካባቢ ነው። ትንሽ ነው እና ደግሞ ደሴቱ 600 ሜትር በ900 ሜትር ነው። Walk ስታደርግ በቃ በዚህ በኩል ትሄድና ጫፉ ጋር ትደርሳለህ። ደግሞ በዛኛው ጫፉ ጋር በቃ ያልቃል ማለት ነው። የሆነ በትንሽ ደቂቃዎች ከተማው ያልቃል። ግን ይቺ ትንሿ ከተማ ብዙ ነገሮች አሏት። ትልቅ ሆስፒታል አይቻለው። ወደ ሶስት አራት የሚሆኑ መስጊዶች፣ አንድ መለስተኛ የኳስ መጫወቻ ቦታ ስቴዲየም የሚመስል ነገር አለው። እንደዚህ እንደዚህ ብቻ የያዘ ነው። ነዋሪዎቹ በቃ አብዛኛው በቱሪዝም ነው ህይወታቸው የተመሰረተው። እንዳለ ደሴቱ ዙሪያ ላይ ሆቴሎች ናቸው ያሉት። መሀል መሀል ላይም አለ እና የዳርቻዎቹ ውድ ናቸው። ግን ከዳርቻው ወደፊት ትንሽ አለፍ ብሎ ወደ ውስጥ ገባ ብሎ በ100 ሜትር በ150 ሜትር ርቀት በዛ ዋጋ በግማሽ የሚቀንሱ ሆቴሎች ማግኘት ይቻላል። መሄድ የሚፈልጉ ሰዎች የግድ የባህር ዳርቻው ላይ ያሉትን ሆቴሎች መያዝ አይጠበቅባቸውም። የተለያዩ እንቅስቃሴዎች አሉ ለቱሪስቶች ተብሎ የተዘጋጁ የውሃ ላይ ነገሮች ናቸው። ቅድም እንዳልኩት የ surf ማድረጉ አለ። በጀልባ ደግሞ ይዘው የሚያንሸራሽሩ አሉ። 30 ዶላር ይከፈላል። ለምሳሌ ይሄ snorkeling የሚባለው በመነጽር ተደርጎ እየተንሳፈፉ ይሄ የባህር ውስጥ ያለውን መሀል ባህሩ ጋር ይዘው ይሄዱና የባህር ኤሊዎቹ ለየት ያሉ እንስሳት እንደዚህ ውሃ ውስጥ የሚታዩ አሉ አይደል? እነሱን በደንብ ማየት ይቻላል፣ ውሃው ላይ እየተዋኘ ማለት ነው። ማሌ በተለይ በጣም ሞቅ ያለች ከተማ ነች። ሚውዚየም አለ፣ ትልቅ የአገሪቱ ሚውዚየም አለ። በጣም በጥሩ ሁኔታ የተሰራ ነው። ውስጡ የአገሪቱ ታሪካዊ ነገሮች የመጀመሪያው ኮምፒውተር፣ የመጀመሪያው ፕሪንተር ማተሚያ ማሽን፣ የመጀመሪያው የወባ ክትባት የተሰጠበት መርፌ፣ በጣም ብቻ በደንብ ታሪካቸውን በደንብ ጠብቀዋል። በሚውዚየሙ ላይ በደንብ መጎብኘት ይቻላል። የአሳ ምግብ ተመራጭ እንደሆነ መገመት እንችላለን። ውሃ ዳር የደሴት አገር እንደመሆኗ የአሳ መሸጫ ትልልቅ ሱቆች አሉ፣ ትልልቅ ገበያዎች አሉ። ማልዲቪያን የሚባል አየር መንገድ አለ። ግን ብዙ አየር መንገዶች ይበራሉ ብዙ ቱሪስቶች ስለሚመጡ።
በረራ ኢትዮፒካ ሊንክ።